በኢትዮጵያ ፕሪምየር ሊግ ሁለተኛ ሳምንት ዛሬ በተደረገ ጨዋታ ኢትዮጵያ ቡና በሐዋሳ ከተማ ተሸንፏል። ዛሬ በባህር ዳር ዓለም አቀፍ ስታዲየም በተከናወነው ጨዋታ ሐዋሳ ከተማ ኢትዮጵያ ቡናን 2-1 በሆነ ውጤት ነው ማሸነፍ የቻለው። አብዱል ባሲጥ ከማል በ33ኛው ደቂቃ እንደዚሁም ተባረክ ኢፋሞ የሐዋሳን ግቦች አግብተዋል። ብሩክ በየነ ኢትዮጵያ ቡናን ከባዶ መሸነፍ ያዳነች ግብ መረብ ላይ ማሳረፍ ችሏል። ሐዋሳ ከተማ የውድድር ዓመቱን የመጀመሪያ ድል አስመዝግቧል። በአንጻሩ ኢትዮጵያ ቡና ደግሞ ከሁለት ጨዋታ በአንዱ ሲሸነፍ በአንዱ አቻ በመውጣት ችሏል።
ተደጋጋሚ የመልሶ ማጥቃት እንቅስቃሴ ሲፈጽም የነበረው ሐዋሳ ከነማ የሚፈልገውን ሁለተኛ ጎል አግኝቷል።
Season ኡ ሊቀይረው ይችል ነበር። የኢትዮጵያ ቡናን አጀማመር ያለምንም ጥርጥር ፈጣን አጀማመር፣ ጥሩ አጀማመር ወሳኝ ነው።
አዎ፣ ኢትዮጵያ ቡና ጎል አስቆጥሯል፣ ግን ከማስተዛዘኛነት ያለፈ አይሆንም።
ብሩክ
ብሩክ በየነ የቀድሞ ክለቡ ላይ ጎል አስቆጥሯል።
የኢትዮጵያ ቡና የጎል account
ከጨዋታው መጠናቀቅ በኋላ የኢትዮጵያ ቡናው አሰልጣኝ ተመስገን ዳና እንደዚሁም የሐዋሳ ከተማው አሰልጣኝ ዘራይ ሙሉ ስለ ጨዋታው ለሱፐር ስፖርት አስተያየታቸውን ሰጥተዋል።
Team ኣችን በእንቅስቃሴ ረገድ በጣም ጥሩ ነበር። ነገር ግን በእግር ኳስ እጅግ በጣም አስፈላጊ ጎል ማስቆጠር ነው። እዛ ጋር ድክመቶች ነበሩብን፣ አለመረጋጋቶች ነበሩ። ያንን አስተካክለን መምጣት መቻል ያለብን ይመስለኛል። አንደኛ የቆመ ኳስ ነው ያስቆጠሩት። ሁለተኛው በእግር ኳስ እየተመራክ የመጨረሻዎቹ ደቂቃ ላይ ምናልባት ሙሉ በሙሉ የማጥቃት mentality ስለሚኖር በመዘናጋት የሚሆን ነገር ነው። ስለዚህ ያ ነገር ነው የተከሰተው። ሁለተኛው ጎል ያ ነው። አንደኛው ጎል ግን የቆመ ኳስ ነው የተቆጠረብን።
እንቅስቃሴው መጀመሪያም ብያለሁ ጠንካራ ጨዋታ እንደሚሆን፣ በተለይ ወደኛ ሜዳ በሚገቡ ጊዜ ይበዛሉ። በኳስ ንክኪ space ፈጥረው ለመሄድ የሚያስቡትና እኛ ያው ያሰብነውም ሜዳችንን ሸፍነን በምናገኘው counter ለመሄድ ነው። ብዙ ጊዜ እናገኝ ነበር። ከዛ የተሻለ ጎሎቹም score ማድረግ እንችል ነበር። ግን ቡኑና ጠንካራ team እንደሆነ ነው ያየው ዛሬ። Team ኣችን በብዛት አዳዲስ ልጆች እንዳሉ መጠን እስከሚቀናጁ ቢያንስ ውጤት ይዘ ነው team ን ማዘጋጀት ያለብንና ዛሬ ደግሞ ውጤቱ ያስፈልገን ነበር። ምክንያቱም ባለፈው ሳምንት ተሸንፈን ስለመጣን ወደ አሸናፊነት ዛሬ መምጣት አስፈላጊያችን ስለነበር ጥንቃቄውን የመረጥነው እንጂ ከፍተን መጫወት አልፈለግንም። ቢሆን ወይ ጎሎች ሊገቡ ይችላሉ ወይ እኛ ጋር ሊቆጠር ይችላል። ግን እንደ አጠቃላይ ስናስብ የነበረውን ነገር አሳክተናል ማለት ይቻላል።
ታላቁ ሩጫ በኢትዮጵያ ለስፖርት ቱሪዝም እያበረከተ ያለው አስተዋጽኦ ከፍተኛ መሆኑ ተገለጸ። ታላቁ ሩጫ በኢትዮጵያ በየዓመቱ ከሚያከናውነው ታላቁ የጎዳና ላይ ውድድር ባሻገር በእንጦጦ ፓርክ ወርሃዊ ሩጫን በማከናወን ሩጫን ባህል ለማድረግ እየሰራ ነው። ተጨማሪ ዘገባ አለን። በአትሌት ኃይሌ ገብረስላሴ የተመሰረተው ታላቁ ሩጫ በኢትዮጵያ በየዓመቱ መከናወን ከጀመረ 2 አስርተ ዓመታትን ተሻግሯል። በእነዚህ ዓመታት ለአትሌቶች የውድድር እድልን ፈጥሯል። አትሌቶች በዓለም አቀፍ ደረጃ ትልቅ ውጤት እንዲያስመዘግቡም መነሻ ሆኗቸዋል። ከምንም በላይ ደግሞ ጤናማና አምራች ማህበረሰብን ለመፍጠር የበኩሉ ሚና በመወጣት ላይ ይገኛል።
የማህበረሰቡን ጤና ይጠብቃል። ሁለተኛ ዜጎች ብቁ ዜጋ እንዲሆኑ ያደርጋል። ጠንካራ በአካል ጠንካራ በአእምሮም ብቁ ዜጋ ለመፍጠር በጣም ሰፊ ሚና ያለው ነው። ሶስተኛው እንዳየኸው ማህበራዊ ህይወትን ማህበራዊ ግንኙነትን በጣም ያጠናክራል።
የዚህ ሀሳብ አንደኛው ማሳያ የሆነው ወርሃዊው የእንጦጦ ፓርክ የ5ና የ7 ኪሎ ሜትር ውድድሮች ይጠቀሳሉ። ሯጮች እርቀቱን በምን አይነት ሰዓት እንዳጠናቀቁ በሚገልጽ ቴክኖሎጂ ጭምር የሚደገፈው ይህ የእንጦጦ ፓርክ ሁለተኛ ዙር ሲጀመር ከ650 በላይ ሰው ተሳትፎበታል።
እንደዚህ አይነት ስፖርታዊ እንቅስቃሴ ማድረግ ለጤናም ለአይምሮም በጣም ጥሩ ነው።
የአካል ብቃት እንቅስቃሴ ማድረግ በእያንዳንዱ ሰው ሊያዘወትረው የሚገባ እንደሆነ የጤና ባለሙያዎችም ጭምር የሚያነሱትን ነውና ጤናችንንም ጭምር ለመጠበቅ ስለሚረዳ እንደዚህ አይነት ውድድሮችን ማድረግ ሁሉም ሰው ሊያደርግ የሚገባው ተግባር ነው ብዬ አስባለሁ።
ለወትሮውም ቢሆን በእንጦጦ ከፍታ ቦታ ላይ ስፖርታዊ እንቅስቃሴዎችን የሚያደርግ አይጠፋም። ፓርኩ ከተሰራ በኋላ ግን ሩጫን በዚያ ማዘውተር ተለምዷል። የእንጦጦ ፕሬዳተር ውድድር ግን ከሁሉም እንደሚልቅ ነው የሚነገረው።
ጎብኚዎቹም እንዲሁም ደግሞ የሯጮቹም ቁጥር ከየዕለቱ እየጨመረ የመጣበት ሁኔታ አለና በጣም ለፓርካችን ትልቅ በጣም ለፓርካችን ደጋፊ ከሆኑ ፓርካችን አንደኛው የሩጫው የታላቁ ሩጫ በኢትዮጵያ የሚከናወነው ተግባር ነውና በእኛ በፓርክ ላይ ትልቅ አስተዋጽኦ አለው።
አትሌቲክስን በማህበረሰቡ ዘንድ ተወዳጅ ለማድረግ እየሰራ ያለው ታላቁ ሩጫ በኢትዮጵያ በርካታ የውጭ ሀገር ጎብኚዎችን በመጋበዝ በሩጫው ተሳታፊ በማድረግ የስፖርት ቱሪዝምን በከፍተኛ ሁኔታ እያስፋፋ ነው።
ኮቪድ መምጣቱ ብዙ ነገር ቀየረ እና ለባለፈው 2 ዓመት እኛም ቁጥር ባነሰ ስንሰራ ነበር። አሁን ምንም ብዙ ተሳታፊ ከውጭ እየመጣ አልነበረም። በዚህ ዓመት ግን ደስ የሚል እንትን አለው መነቃቃት፣ እየተመዘገቡ ነው ሰዎችም ከተለያየ ሀገር።
የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ በዚህ በኩል ታላቁ ሩጫ በኢትዮጵያ እያበረከተ ያለውን አስተዋጽኦ አድንቋል።
ከስፖርት ቱሪዝም ጋር በተያያዘ ያለው ድርሻ በጣም ከፍተኛ።
22ኛው ታላቁ ሩጫ በኢትዮጵያ ሊከናወንም የ6 ሳምንታት ዕድሜ ብቻ ቀርቶታል። ተቋሙም አስፈላጊውን ዝግጅት ሁሉ እያደረገ ነው።
Training እንጀምራለን አሁን ከዚህኛው ሳምንት ጀምረን ማለት ነው። ምክንያቱም 6 ሳምንት ነው ጥሩ የልምምድ ጊዜ ለ10 ኪሎ ሜትር። ለእኛም አሁን የፊታችን ማክሰኞ የተወሰነ ያስቀረናቸው የ charity ቦታዎች አሉ። Running for Cause፣ ለበጎ ነገር ሮጣለሁ የሚለው እሱን ማክሰኞ launch አድርገን እንጀምራለን። ግን ከ2 ዓመት በኋላ የሚያቋረጥ ነው የልጆች ሩጫ። በአሁኑ አመት የሶፊ ማልት ታላቅ ሩጫ በኢትዮጵያ እሁድ ሆኖ ቅዳሜ ደግሞ እሱኛውን የልጆች ውድድር ከ11 ዓመት በታች እናደርጋለን።
አንድ ላይ ሆነን እነሱ የሚያስፈልጋቸውን facility እኛ በማሟላት፣ በተለይ ቦታዎችን በማስፈቀድ፣ የ security ስራ ከተማው ከፌዴራል ፖሊስ ጋር ሆኖ፣ የከተማው ፖሊስ የ security ቢሮ ከፌዴራል ጋር ሆኖ ይሄንን facilitate የሚያደርገው መንግስት ነው ማለት ነው እና በደንብ ተቀናጅተን እየሰራን ነው።
የዘንድሮ ታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር የሩጫ ውድድር በኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀጥታ ስርጭት ሽፋን ያገኛል።